በግጭት ቀጠና የሚገኙ ንጹሐን ዜጎች የሰብአዊ ድጋፍ እንዲያገኙ የሚያዘውን የተባበሩት መንግስታት ድርጅት የሰብአዊ እርዳታ መርህ በመከተል የኢትዮጵያ መንግስት በትግራይ ክልል የሚገኙ ንጹሐን ዜጎች የሰብአዊ እርዳታ እንዲደርሳቸው ሁሉንም ጥረት ሲያደርግ መቆየቱ ይታወቃል። ሆኖም ጠብ ጫሪው የሽብር ቡድን ህወሓት ግን ከዚህ መርህ በተቃራኒ ዓለም አቀፉ ማህበረሰብ ወደ ትግራይ ክልል የሚልከውን የሰብአዊ እርዳታና ነዳጅ በመዝረፍ ለእኩይ ዓላማው እያዋለ ይገኛል። ከሳምንት በፊት 570 ሺህ ሊትር ነዳጅ ከዓለም ምግብ መርሃ ግብር መጋዘን በመዝረፉ ውግዘት የደረሰበት የሽብር ቡድን የተራድኦ ድርጅቶች አርማ ያረፈባቸውን የእርዳታ ምግቦችን ለጦርነት እየተጠቀመ ስለመሆኑም ጥሎ ከወጣባቸው ምሽጎች ውስጥ የተገኙ ማስረጃዎች አረጋግጠዋል። ቡድኑ ለጦርነት ልጁን የማይሰጥ ቤተሰብ እርዳታ አይሰጠውም በማለት የክልሉን ነዋሪዎች ከማሰቃየት ጀምሮ ሌሎች ኢሰብአዊ ተግባራትን እየፈጸመ ስለመሆኑም ነው ከክልሉ በመሸሽ በአጎራባች ክልሎች ውስጥ በሚገኙ የመጠለያ ካምፖች ውስጥ የሚገኙ ዜጎች የሚናገሩት። የሽብር ቡድኑ ህወሓት እርዳታን ለጦርነት እየተጠቀመ መሆኑን በማውገዝም በሀገር ውስጥም ይሁን ከሀገር ውጭ የሚኖሩ በርካታ ኢትዮጵያውያንና የኢትዮጵያ ወዳጆች ትዊተር የማህበራዊ ትስስር ገጽን በመጠቀም ድምጻቸውን እያሰሙ ይገኛል። ባለፉት ሰዓታትም በሺዎች የሚቆጠሩ የቡድኑን እኩይ ተግባራት የሚያወግዙ መልእክቶች በማህበራዊ ትስስር ገጹ በኩል መጋራታቸውን በመድረኩ ላይ ባደረግነው ዳሰሳ ተመልክተናል። በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ ህወሓት ገፍቶ ጦርነት መጀመሩ የታወቀ ዓለም አቀፉ ማህበረሰብ ሁለቱም ወገን እያለ የሚያወጣው መግለጫ አይገባኝም። ህወሓት በጠራራ ፀሐይ የዓለም ምግብ መርሃ ግብር መጋዘንን ሲዘርፍ ተመልክተናል። አሁን ደግሞ ቡድኑ የሰብአዊ እርዳታዎችን ለጦርነት እየተጠቀመ ነው እና ሊወገዝ ይገባል ሲሉ ሀሳባቸውን በመድረኩ ላይ አጋርተዋል። በማህበራዊ የትስስር መድረኩ ላይ ከ172 ሺህ በላይ ተከታዮች ያሉትና ኢዮባ በሚል ስያሜ የሚጠራው የታላቁ ህዳሴ ግድብ ተሟጋች ከዋግምራ የጦር ግንባር የተገኙ ምስሎች ለንጹሐን ዜጎች መዳረስ ይገባው የነበረ ምግብና የሕክምና ቁሳቁስ የሽብር ቡድኑ መሽጎበት ከነበረው ቦታ በሀገር መከላከያ ሰራዊት ስለመያዙ ጽፏል። ቡድኑ እያደረገ ያለውን አፍራሽ ተግባርም ኮንነዋል። ወደ ትግራይ ክልል የተላኩ በሺዎች የሚቆጠሩ የሰብአዊ እርዳታ የጫኑ ተሽከርካሪዎች ለሽብር ቡድኑ ሲሳይ ሲሆኑ የዓለም አቀፉ ማህበረሰብ ወዴት አለ ሲል የሚጠይቀውና ህይወት በሚል ስያሜ የማህበራዊ ትስስር ገጹን የምትጠቀመው ግለሰብ ዓለም አቀፉ ማህበረሰብ አሁንም የቡድኑን እኩይ ተግባር እያየ ዝምታን መምረጡን አውግዛለች። ሌሎች በሀገር ውስጥና በውጭ ሀገራት የሚኖሩ ኢትዮጵያውያንም ቡድኑ ከዚህ በፊትም ሲያደርግ የነበረው ለተጎጂዎች መድረስ የሚገባውን ሰብአዊ እርዳታ ለጦርነት እያዋለ ስለመሆኑ ተቃውሟቸውን የገለጹ ሲሆን ዓለም አቀፉ ማህበረሰብ ለዚህ ያልተገባ የቡድኑ ተግባር ምላሽ እንዲሰጥም እየጠየቁ ይገኛል።